መጽሐፍ ምዕራፍ 4 ከቁጥር 14 እስከ 20 ያለውን ክፍል አንብበው እንደዚህ ይላል። ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችንና ለአባታችንም እስከ ዘላለም ድረስ ክብር ይሁን አሜን ይላል። ቁጥር 19 ላይ ይሄንን ብዙ ጊዜ አገልጋዮች ሲናገሩ ሰምታችሁት ሊሆን ይችላል። ምን የሚለው? አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይል የለ? ይሄ በዝማሬ ሁሉ አለ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ፣ አሜን። ይሙላባችሁ። ይሄንን በዝማሬም በምንም እንለዋለን። ይሄ ቃል ግን ለሁሉም የሚገባ አይደለም። አማኝ ስለሆንክ የሚገባ አይደለም። በክርስቶስ ዳግም ስለተወለድክ ብቻ የሚገባ አይደለም። ይሄ ቃል የሚገባቸው ሰዎች አሉ። እዚህ ጋር ጳውሎስ ለእነማን ነው ይሄንን ቃል የጠቀሰው? ምን ላደረጉ ሰዎች ነው ይሄንን የተናገረው? አንተ እንደነሱ ነህ ወይ? ፊልጵስዩስ ያሉ ሰዎች ምን አድርገው ነው ይሄንን ምርቃት ያሰማው ጳውሎስ? ያንን አድርገሃል። ያንን ሳታደርግ ይሄንን በቃል በድምፅም ምንድን ነው በስድም ሆነ በዝማሬ ብትለው ምንም ውጤት በህይወትህ ላይ አያመጣም። ምንድን ነው የሆነው? ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። የመስጠትና የመቀበል ስሌት ምንድን ነው? በወንጌል ስራ ውስጥ በመስጠትና በመቀበል የመካፈል ሚስጥሩ ምንድን ነው? በተፈጥሮ አንድ ነገር መጀመሪያ እንመን። መጽሐፍ ቅዱስ ምን ይላል? አንድ ሰው ለሁለት ጌታ መገዛት አይችልም። እዛ ጋር የተጠቀሰው ጌታ ተደርጎ ከእግዚአብሔር ጋር ተጻራሪ የሆነው ማን ነው? ሰይጣን ሳይሆን ገንዘብ ነው። ሰው ለእግዚአብሔርና ለገንዘብ መገዛት አንዱን ጌታ ካደረገው ሌላውን ባሪያ ነው የሚያደርገው። እግዚአብሔርን ጌታ ካረግ ገንዘብን ባሪያ አድርገው። ገንዘብ ጌታ ካረጉት መጥፎ ጌታ፣ ባሪያ ካደረጉት ጥሩ ባሪያ ነው። ገንዘብ ጌታ ካደረጉት መጥፎ ጌታ፣ ባሪያ ካደረጉት ግን ጥሩ ባሪያ ያስፈልገናል። እንደ ገንዘብ አይነት ባሪያ ያስፈልገናል። ደልደል ያለ ባሪያ ያስፈልገናል። ደልደል ሚሊየን ቢሆን ጥሩ ነው። ቢሊየን ደግሞ ቢሆን የበለጠ ጥሩ። ቢሊየን የሆነው ባሪያ በጣም የበለጠ ጥሩ። እስቲ የገንዘብን ባሪያ የምትችለውን ያህል ሰብስብ በሉት። አጠገባችሁ ያለውን ሰው የገንዘብን ባሪያ የምትችለውን ያህል ሰብስብ በሉት። የምትችለውን ያህል ሰብስብ። ግልጽ ግልጹን ፊት ፊቱን ነው የምንነጋገረው። የሆነ ሽንገላ የሌለበት፣ ለበጣ የሌለበት የምትችለውን ያህል ሰብስብ፣ አቅም ይፈቅዳል። ሰርተህም ስጦታም ተቀብለህም ወርሰህም በጽድቅ በሆነ መንገድ ማለት ነው። ሰርተህ ስጦታ ተቀብለህ ወርሰህ ተባርከህ በዚህም በዛ የምትችለውን ያህል ሰብስብ። ደልደል ባለ መጠን ጥሩ ገንዘብ ጥሩ ባሪያ ነው፣ ጥሩ አገልጋይ ነው ሲጠቀሙበት። ጌታ ካደረጉት ግን በጣም መጥፎ ጌታ ነው። መጥፎ ጌታ ሰላምህን ያሳጣሃል። ስንቶቻችሁ ንብረቴ ይቃጠል ይሆን፣ እንዲህ ይሆን ይሆን፣ ያ ነገር ይዘረፍ ይሆን ሰላማችሁ የምታጡት ለምን? እንደዚህ ሰላም የምታጣ ከሆነ ገንዘብ በአንተ ላይ ተጽዕኖ እንደዚህ እያሳደረ ነው ማለት ነው። ኢየሱስ ጌታ ነው። ሰርታችሁም ይሁን በስጦታም ይሁን በውርስም ይሁን በጽድቅ ግን መሰብሰብ የምትችሉትን okay። ከሰበሰባችሁ በኋላ ከሰበሰባችሁት ውስጥ እናንተ ለመኖር የምታወጡት ወጪ አለ። እናንተ ለመኖር ትበላላችሁ፣ ቤት ትሰራላችሁ፣ ልብስ ትለብሳላችሁ። ለእናንተ እና ለቤታችሁ የሚሆን ምን አለ? ወጪ። አንድ። ሁለተኛ በምድር ላይ ለሚሰራው የወንጌል ስራ የምታወጡት ወጪ አለ። ከገቢያችሁ ቢያንስ፣ በጣም ቢያንስ አንድ አስረኛው ለወንጌል ስራ የሚወጣ ነው። ቢያንስ ነው። ከዛስ መንፈስ ቅዱስ እንዳሳሰበ እንዳንተ መንፈሳዊ እድገት እንዳንተ መሰጠት መቀጠል ይችላል። ቢያንስ አንድ አስረኛው ለወንጌል ስራ የሚሰጥ። ከዛስ ስራችሁን የምታሳድጉበት invest ለማድረግ save የምታደርጉት የምትቆጥቡት ደግሞ መኖር አለበት። የምትቆጥቡት ለምንድን ነው? የሆነ ፕሮግራም፣ የሆነ ራዕይ፣ የሆነ እቅድ ይኖራችኋል። እቅዳችሁን የምታሳኩበት ማለት ነው። ለእቅዳችሁ ለራዕያችሁ ማሳኪያ የምትቆጥቡት መኖር አለበት። መጽሐፍ ቅዱስ ምን ይላል? አንተ ታካች፣ አንተ ሰነፍ፣ እስቲ ጉንዳንን ተመልከት። ጉንዳን ምን ታደርጋለች? ለክረምት የሚሆናትን መቼ ትሰበስባለች? በጋ ትሰበስባለች። ለመቼ የሚሆናትን? እሷ ለክረምቴ ብላ ካሰበች፣ አንተ ደግሞ ቤት ለመስሪያ ልትል ትችላለህ፣ መኪና ለመግዛት ልትል ትችላለህ፣ የሆነ ፕሮጀክት፣ የሆነ ኢንዱስትሪ ለመክፈት ልትል ትችላለህ። ራዕይ ይኖርሃል። ራዕይ ለማስፈጸሚያ ምናት አከማች፣ ቆጥብ። እሺ፣ ለራሳችን የምናወጣው ወጪ አለ፣ ለእግዚአብሔር መንግስት ስራ የምንሰጠው አለ፣ ምንቆጥበው አለ። ዛሬ ስራችን ላይ ዛሬ የሚያስፈልገናል ስራችን ላይ invest የምናደርገው ዛሬ የምንቆጥበው ለነገ ሳይሆን ዛሬ በምንሰራው ስራ ውስጥ ራሱ ለስራ የምናወጣው ወጪ አለ የለም? ለስራ አቅማችሁና ኑሯችሁን የፈቀደላችሁን ያህል የነጠረ ጥሩ ምግብ ብሉ። አቅማችሁ የፈቀደ ጥሩ ቤት መስራት ከቻላችሁ ጥሩ ጥሩ ነገር፣ መልካም መልካም። ግን ይሄ ምን እንቅፋት መሆን የለበትም። ለሌሎች የምትሰጡት፣ ለቤተሰብ፣ ለጓደኛ፣ ለወንጌል ስራ የምታወጡት፣ ምጽዋት የምትሰጡት ሌላውን እንቅፋት መሆን የለበትም። ለወንጌል ስራ መስጠት ያለብህን ገንዘብ ቤትህ ላይ አትጨምረው፣ አትጨምረው፣ ስራ ላይ አትጨምረው። አንተ የምትኖረው የወንጌል ስራ ለመስራት ነው። በቃልህም በገንዘብህም የወንጌል ስራ ለመስራት ነው የምትኖረው። በቃ ድነሃል። ዛሬ ብትሞት ወደ ጌታ ነው የምትሄደው። ግን አልሞትክም፣ በህይወት ትኖራለህ። በህይወት ኖረሃል። ለምን? የወንጌል ስራ እንድትሰራ። እንደ ወንጌላዊ አይደለሁም። ወንጌላዊ ባትሆንም የወንጌል ስራ ትሰራለህ። እንዴት? በጸሎት ትሰራለህ፣ በምስክርነት ትሰራለህ፣ በገንዘብ ትሰራለህ፣ ቤት ውስጥ በሚኖረው አምልኮ ትሰራለህ። ለወንጌል ስራ ነው የምትኖሩት በሉ ላይ አጠገባቸው ያለው ሰው። የምትኖረው ለወንጌል ስራ ነው። ብትቀበለው ባትቀበለው ያንተ ጉዳይ ነው። የምትኖረው ለወንጌል ስራ ነው። ወንጌላዊ ብቻ አይደለም ለወንጌል ስራ የሚኖረው። ህይወት ትርጉም የሚኖረው በወንጌል ስራ ላይ ስትሳተፍ ነው። አንዳንድ መሪ ምን ሊኖር ይችላል? እባክህ ስጡ ይሰጣችኋል ተውና ለምኑ ይሰጣችኋል ስበክልን። ለምኑ ይሰጣችኋል። እኔ ያላቸውን ሰዎች እንደዚህ ነው የምላቸው፣ ስጥ ይሰጥሃል። ለምን ይሰጥሃል? ለሌለው ነው። ላለው ስጥ ይሰጥሃል። እያለ አሁንም ልመና ለምን ለማኝ ትሆናለህ? እግዚአብሔር የለማኞች ጉባኤ እንዲሆን አይፈልግም። እሱ የሰጪዎች ጉባኤ እንዲሆን ነው የሚፈልገው። ከሌለ ለምን ይሰጥሃል፣ ካለ ስጥ ይጨመርልሃል፣ ይሰጥሃል። ኢየሱስ ጌታ ነው። አይዟችሁ፣ አትፍሩ። እኔ ዛሬ ማለዳም ከሰዓትም እኔ ላለኝ የወንጌል አገልግሎት ስጦታ እዚህ አልሰበሰብም። እንደዚህ የሰበሰብኩ በ20 ዓመት ጊዜ ውስጥ የሰበሰብኩበትን ነገር እኔ አላስታውስም፣ አላውቅም። ማደሪያውን ግን ለሌሎች የእግዚአብሔር ሰዎች ድጋፍ ማሰባሰብበት፣ ለቤተ ክርስቲያኖች ማሰባሰብበት ጊዜ አለ። ግን እውነቱን እንድትማሩ እፈልጋለሁ። ከዚህ በኋላ የትኛውም የእግዚአብሔር ሰው የስጦታ ፕሮግራም ቢያካሂዱ፣ ቤተ ክርስቲያኖች ቢያካሂዱ፣ ሚኒስትሮች ቢያካሂዱ፣ አንድ ነገር ልንገራችሁ፣ ልባችሁ ካላመነበት አትሳተፉበት። ሰጥታችሁ ሐሜት አታብዙ። በእግዚአብሔር ሰዎች ላይ፣ በአብያተ ክርስቲያናት ላይ ሐሜት አታብዙ። ከሰጠ ሰጠ፣ በቃ። ለእግዚአብሔር ነገር ሰጥቶ ምን እንዴት ይጸጽተዋል ሰው? ሰው ለስንት ኃጢአት ለማይረባ ነገር ይሰጥ የለም። ዝሙት ላይ ገንዘብ invest ያደርጋል። ስካር ላይ invest ያደርጋል። ማይረባ ነገር ላይ invest ያደርጋል። እንዴት ነው የወንጌል ስራ ላይ ሰው ገንዘብ ሰጥቶ የሚጸጽተው? ምንም trick ቢሰሩ፣ በምንም ስብከት ቢቀሰቅሷችሁ መስጠት ከሌለባችሁ አትስጡ። ኢየሱስ ጌታ ነው። አንድ ሁለተኛ፣ ኪስ ውስጥ ያለው ገንዘብ ምንም ያህል ገንዘብ ቢኖር አሁን ስጦታ ብንሰበስብ መንፈስ ቅዱስ ስጥ ያለህን ብቻ ስጥ። የመንፈስ ቅዱስን ድምፅ ደግሞ ተለማመዱ፣ ሀሳቡን ተለማመዱ። ፕሮግራሞቻችሁን እዩ፣ ራእዮቻችሁን እዩ። እግዚአብሔር ካሳጠፋችሁ ጠፉ አንዳንድ ፕሮግራሞች። Confidence ይኖራችሁ። ሌላው በየጉባኤው በየፕሮግራሙ መስጠት አለባችሁ ማለት አይደለም። ከሰዓት በኋላ የምትመጡ ትኖራላችሁ። ከሰዓት ስትመጡ ዛሬ አሁን ጠዋት መባ ከሰጣችሁ ከሰዓት መስጠት ግዴታ አይደለም። ከሰዓት ግን ሌላ ሰዎች ሊመጡ ይችላል። መባ ቢዞር ለእነሱ አገልግሎቱን ክፍት ለማድረግ ነው። እናንተ እንዲጨንቃችሁ አይደለም። አንዳንድ ሰዎች ኮንፈረንስ ሲደረግ በኮንፈረንሱ አራት አምስት ፕሮግራም ይኖራል እና በየፕሮግራሙ መስጠት ያለባቸው ስለሚመስላቸው አርብ ማታ 1 ብር፣ ቅዳሜ ጠዋት 1 ብር፣ ቅዳሜ ከሰዓት 1 ብር፣ እሁድ ጠዋት 1 ብር፣ እሁድ ከሰዓት 1 ብር። ሰው ምን ይለኛል? ሰጪ እንዲለኝ ነው። መባው ሲያልፍ እኔ ካልሰጠው ምን ሊለኝ ነው ሰው? የኔ ወንድም ለምንድን ነው ሰው የምታታልለው? ራስን የምታታልለው? አርብ ምሽት 5 ብሯን ስጥና ቅዳሜ ቀንም እሁድ ቀንም ዝም ብለህ አምልክ። ማንን ነው የምታታልለው እንዴ? አንዳንድ አገልጋዮች አሉ፣ ጥቅሱ ሳይገባቸው ወደ እግዚአብሔር ቤት ስትመጣ ባዶ እጅህን አትምጣ የሚል አንድ ጥቅስ አለ። ያ እስራኤል በሚያከብረው በዓመቱ በዓል ሶስት በዓላቶች አሉ። በዓመት ሶስት በዓላቶች፣ በእነዛ በዓላቶች ላይ የተነገረ ጥቅስ ነው እንጂ በአንድ ሳምንት አምስት ፕሮግራም በሚደረግበት በዚህ አሁን ባለንበት ሁኔታ ውስጥ አይደለም። በዓመት ሶስት በዓላቶች አሉ እስራኤል። በእነዛ በዓላቶች ላይ ስትመጣ ባዶ እጅህን አትምጣ። በዓመት ሶስት ጊዜ ማንም ስጦታ መስጠት ይችል የለም እንዴ? በአንድ ሳምንት ውስጥ አምስት ስድስት ፕሮግራም በሚደረግበት በየፕሮግራሙ ስጦታ ይዛችሁ ካልመጣችሁ ብሎ የሚናገሯቸው አገልጋዮች ነው። አልገባውም ብላችሁ ለፉ። ተቃዋሚ ማቱ ነው። አልገባውም ብላችሁ ብቻ ለፉ። ሲገባው ያስተካክላል። ይሄን ሳምንት ጌታ ምንም እንድትሰጡ ካላደረገ ዝም ብላችሁ በረከታችሁ ብቻ ተቀብላችሁ ቤታችሁ ሂዱ። ለምን የቀጥሎ ሳምንት ደግሞ ዳጎስ ያለ ነገር ልታመጡ ትችላላችሁ። ኢየሱስ ጌታ ነው። እንግዲህ ዛሬ የምንማረው ለህይወት ዘመናችን ሁሉ የሚጠቅመን፣ አሁን በነገራችሁ ቃል በ2009 ላይ የምትጠቀሙበት ብቻ ሳይሆን፣ የጊዜው ቃል ብቻ ሳይሆን የእድሜ ልክ ቃል። አሁን እየሰማህ ያለው የእድሜ ልክ ቃል ነው። በሉት ሲያጠገባቸው የእድሜ ልክ ቃል። ኢየሱስ ጌታ ነው። የፊልጵስዩስ ቤተ ክርስቲያን ከጳውሎስ ጋር በወንጌል ስራው ጋር ስለተባበረች፣ ከአንድም ሁለትም ጊዜ የጎደለውን የሚያስፈልገውን ነገር ስለላከች፣ ጳውሎስ እንደዚህ በማድረጋችሁ እግዚአብሔር እናንተን እንደሚባርክ ስለማውቅ፣ እግዚአብሔር እንደሚባርካቸው ስላወቀ መባረካችሁ ነው ያስደሰተኛል። እኔ ያገኘሁት ነገር ሳይሆን ያስደሰተኝ በዚህ ውስጥ የእግዚአብሔር በረከት ወደ እናንተ ስለሚመጣ ሊባረኩልኝ ነው የሚለው ነገር አስደስቶኛል። ታዲያ ለእነዚህ ሰዎች ነው አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ምን ይበልባችሁ ይሙላባችሁ የተባሉት። ይሄ ጥቅስ የሚያስፈልጋቸው ለእግዚአብሔር ስራ ፋይናንሳቸው በወንጌል ስራ ላይ invest የሚያደርጉ ሰዎች ናቸው። እናንተን የሚመለከት ሌላ ቃል ደግሞ ፈልጉ። ሁሉም ቦታ ቦታ አለው። ጥቅስ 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 አለው። ቦታ ቦታ አለው። ያለ የማይመለከታችሁን ጥቅስ ለመጠቀም አትሞክሩ። ኢየሱስ ጌታ ነው።